ግድ የሚለው በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካራ ወደምትባል የሰማርያ ከተማ ወጣ። በዚያም የያዕቆብ ጉድጓድ ነበር። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። ከሰማርያ አንዲት ሴት ውሃ ልትቀዳ ወጣች። ዮሐንስ ምዕራፍ 4 ከቁጥር 4 እስከ 7። በሰማርያ ሊያልፍ ግድ ሆነበት። ኢየሱስ ክርስቶስ በሰማርያ እንዲያልፍ ያስገደደው ማንም አልነበረም። እንዲያውም ለአይሁዳዊው ኢየሱስ በሰማርያ ማለፍ ከሰማርያ ሰው ጋር መነጋገር ከዘመኑ ባህል ጋር የሚሄድ ነገር አልነበረም። በባህላቸው አይሁዳዊና ሰማርያዊ የማይነጋገሩ የሚናናቁ ሕዝቦች ነበሩና። የዓለም መድኃኒት ኢየሱስ፣ የባህል ግድግዳ ያልያዘው ጌታ፣ ሁሉ ይድን ዘንድ ፍቃዱ የሆነ ንጉሥ፣ ባህልን ጥሶ የዘር ልዩነትን ተሻግሮ አንዲት በሕይወት ጥያቄ የተሞላችን ሴት ሊያድን በሰማርያ ሊያልፍ ግድ ሆነበት። የሰዎች መጥፋት ግድ የሚለው፣ እንቆቅልሽ ለበዛባቸው ግድ የሚሰጠው ጌታ በሰማርያ ሲያልፍ ያገኘው አንዲት ሴት ነበር። በጠራራ ፀሐይ በእኩለ ቀን ውሃ ልትቀዳ ወደ ጉድጓድ የወረደች ሴት። በመሰረቱ በእኩለ ቀን ውሃ አይቀዳም። ይህች ሴት ሰው በማይወጣበት ሰዓት ጠብቃ ውሃ ልትቀዳ መምጣቷ ከማህበረሰቡ የምትሸሽበት አንድ ነገር እንዳለ ያሳብቅባታል። ሰው ሳያያት ውሃዋን ቀድታ መመለስ የፈለገችው ሴት ዛሬ ሊያድናት ግድ ብሎት በጠራራ ፀሐይ የመጣውን ኢየሱስን አገኘችው። በእኩለ ቀን አይሁዳዊ ሰው ያውም ወንድ፣ ይህ በሰው ዓይን ሲታይ የማይመስል አጋጣሚ ነው። በእግዚአብሔር እይታ ግን ይህ ዘላለማዊ ቀጠሮ ነበር። የድነት ቀጠሮ፣ የነፍስ መነካትና መለወጥ ቀጠሮ። ጌታ ኢየሱስ ውሃ አጠጭኝ ሲላት ቀጥታ በፖለቲካ ክርክር ጠመደችው። አይሁድ፣ ሰማራዊ፣ አባታችን ያዕቆብ እያለች በመጨረሻ ግን እርሱ ራሱ የሕይወትን ውሃ ሰጣት። ከእንግዲህ ተመልሳ እንዳትጠማ የሚያረካ የሕይወት ውሃ ራሱን ሰጣት። የምነግርሽ እኔ እርሱ ነኝ፣ መሲሁ ክርስቶስ። ከቀመሰችው የሕይወት ውሃ የተነሳ እንስራዋን ትታ ጉዴን የነገረኝን ኑና እዩ ልትል ወደ ከተማ በረረች። ከእንግዲህ እንስራዋ ምን ሊያደርግላት? የሕይወትን ውሃ አግኝተዋለችና። ወንድሜ ሆይ፣ እህቴ ሆይ፣ ለእኛም ጌታ ግድ ይለዋል። በሰፈራችን ያልፋል፣ ጥማችንን ያረካል፣ ጥያቄያችንንም ይመልስልናል። ጸሎት። ጌታ ሆይ፣ አንተ ግድ ብሎህ በሰማርያ እንዳለፍክ ግድ ብሎህ ለእኔ በመስቀል ላይ ስለሞትክ አመሰግንሃለሁ። ዛሬም ለዕለት ኑሮዬ ግድ ይልሃልና ተመስገን። አሜን። ጌታ ኢየሱስ ክርስቶስ ዛሬም ስለ እናንተ ግድ ይለዋል፣ ስለ እናንተ ያስባል። በነገር ሁሉ ለእሱ ተገዝታችሁ ሕይወታችሁን ደግሞ ለእሱ ክብር እንድታኖሩ የሚያስችላችሁን ጸጋ በዚህ ቀን ላይ ይስጣችሁ። ቀናችሁ በክርስቶስ ኢየሱስ ሰላም የተሞላ ይሁን። አሜን።